ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ የሞላው ኢማሙ። የአቡበከር ሳሒብ የዑመር ወዳጅ የዑስማን ባለሟል የዓለይ ወንድሙ ሙስጠፋ ነቢ የሞላው ኢማሙ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ዛሬ እንግዲህ ክፍል 3 ይቀጥላል ብዬ ገምታለሁ ባላህ ፈቃድ። ያው እንግዲህ ባለፈው ያቆምኩት ወደ ሳውዲ ብዬ ነው። ሳውዲ እንዴት መጣሁኝ፣ ሳውዲ ከገባሁ ምን አጋጠመኝ በሚለው ኢንሻአላህ ልጨርሰው እንግዲህ የመጨረሻ ይሆናል ብዬ አስባለሁኝ። ግን ያው ጥያቄ ካላችሁ comment ላይ አስቀምጡልኝ። እኔ መጠየቅ የምትፈልጉት comment ላይ ከዚህ ቪዲዮ comment ላይ አስቀምጡት። ኢንሻአላህ ወንድማችን ያቀርበውና ከዛን እመልሳለሁ ማለት ነው። ኢንሻአላህ ወደ ሳውዲ ከመጣሁ ምን አጋጠመኝ፣ እንዴት ሳውዲ ገባሁ ወደሚለው ልንገራችሁ ማለት ነው። ሳውዲ የገባሁት ያው እንግዲህ process ኡ መጣ አመት ከምናምን እንደ በአመቱ መጣ process ኡ። ያው ቪዛ መጣልኝ። ሲመጣልኝ መኖሪያ ፈቃዴ ሲመጣ ያው እኔ ወደ ሳውዲ መጣሁ ማለት ነው። ወደ ሳውዲ ገባሁ። ያው እንግዲህ ሳውዲ እኔ ለመጀመሪያ ጊዜ ነው። በእርግጥ በጣም አላቀውም ተሰርቶ ብር እንደሚገኝ እንደዚህ የእስር ቤት መሆኑን አላቅም። የእውነት ነው የምላችሁ ወላሂ አላቅም። ብቻ ከዛ ሀገር ወጥቼ እንዴት ሃይማኖቴን ላረጋግጥ የሚለው ነገር ነው እንጂ ተሰርቶ ብር ይገኛል ማለት ተሰርቶ ብር እንደሚገኝ እንደው እሰማለሁ፣ ልሰራ እንደሚሄድ ምናምን እየሰሩ እየመጡ እንደሆነ ምናምን እሰማለሁ። ግን ራሴ እኔ እንደዚህ እስር ቤት ገብቼ ያው ኩንትራት ታውቃላችሁ፣ እስር ቤት ነው። ኩንትራት ገብቼ ብር እሰራለሁ የሚል እኔ አላማውም አልነበረኝም፣ ሀሳቡም አልነበረኝም፣ ትምህርቱም የለኝም እንደዚህ። እና ያው አንድ ሀገር ገብታችሁ እንደ ማንኛውም ሀገር free ሆናችሁ ከሰራችሁ ትሰራላችሁ፣ ደግሞ ካልሰራችሁ በተቻላችሁ አቅማችሁ ብቻ እየሰራችሁ እምነታችሁን ትማራላችሁ። እንደዛ አይነት አስቤ ነው እኔ ወደ ሳውዲ አረቢያ የመጣሁት እንጂ እንደዚህ እስር ቤት ኩንትራት ቦታ ልገባ አልነበረም። ብቻ እንግዲህ አላህ ሱብሓነሁ ወተዓላ የቀደረው ሆኖ ያው ወደ ሰዎች የተቀበሉኝ ወደ ሳውዲ መጣሁኝ፣ ኩንትራት መጣሁኝ ማለት ነው። ልክ መጣሁ እዚህ ሳውዲ ገባሁኝ። ሳውዲ ገብቼ ያው ገባሁኝ፣ ሰዎች የተቀበሉኝ ምናምን በቃ ገባሁኝ። ተዘጋብኝ። ምን ልበላችሁ ተዘጋብኝ። ያው ኩንትራት ነው፣ እኔ ምንም አውቀው ነገር የለም። ኩንትራት ይሁን ምን ይሁን መዘጋቱን መከፈቱን የማውቀው ነገር የለም። ያው ገባሁኝ፣ ተዘጋ። ተቀበሉኝ ሰዎች። ያው በቃ ምን ልበላችሁ እኔ እንጃ የዛን ጊዜ የደነገጥኩት ድንጋጤ አላውቅም። ማለት ከማታውቁት ሀገር እንደዚህ በቃ ያልጠበቃችሁት ነገር ከባድ ነው። ብቻ ያው አንደኛ ቋንቋ የለም፣ አረበኛ ቋንቋ አላውቅም። ያው ገባሁኝ እንደዚህ ኸላስ ራሴን አሳረፍኩኝ ምናምን፣ ሻወር ወሰድኩ ምናምን። ከዛም በኋላ እንደውም የሚያጋጠመኝ ምንድነው ብላችሁ በአጋጣሚ ያው ከኢትዮጵያ እንግዲህ ጸጉራችሁን ከተተኮሳችሁ ብዙ ጊዜ እንዲቀመጥላችሁ ትፈልጋላችሁ። ማለት ሻወር ወዲያው ተተኩሳችሁ ወዲያው መቼም ሻወር አትወስዱም። ስለዚህ ከኢትዮጵያ ጸጉሬን ተሰርቼ ስለነበር የመጣሁት እንዲሁ ይሄ ነገር መወራት አለበት መወራት የለበትም አላውቅም፣ ግን ያው አጋጠመኝን ለመናገር ስለፈለኩ ነው። እና ሻወር ውሰጂ ብላኝ ሻወር ወስጄ ስወጣ ያው ታውቃላችሁ ከኢትዮጵያ ታጥቤ ነው የመጣሁት። ጸጉር ተሰርቼ ስንት ብር ከፍሌበት ነው የመጣሁት። እና ጸጉሬን ሳልታጠብ ዝም ብዬ ሻወር ወስጄ ወጣሁ ማለት ነው። ስወጣ ሴትየዋ አየችኝ። እንደ ሴትየዋ ጸጉርሽ ለምን አልታጠብሽውም አለችኝ። ከዛ አልታጠብም ምናምን አልኳት። አይ ሁለተኛ ግቢና ታጠቢ አለች። ሁለተኛ ግቢና ታጠቢ ብላ እንደገና ደግሜ ሄጄ ፀጉሬን ታጥቤ ወጣሁ ማለት ነው። እና እሱ አጋጣሚ አልረሳውም። ያው ቀጠለ። ያው አደርኩኝ። በነገገታው ሆስፒታል ወሰዱኝ። ሆስፒታል ሄጄ ሙሉ ምርመራ ደም ሰጥቼ ሁሉ ነገር መጣሁኝ። ያው እያደርኩ እየዋልኩኝ እያደርኩ እየዋልኩኝ 8 ወደ 7 ቀን ምናምን ማስቆጠር ጀመርኩ። በቃ ይከፈትልኛል በር ስል ምንም ይከፈትልኝ በር የለም። ሳየው በዚህም ዝግ ነው በዛም ዝግ ነው። ጥለውኝ ነው የሚወጡት፣ ዘግተውኝ ጥለውኝ ነው የሚወጡት። እኔ ብቻዬን ዘግተውኝ ይወጣሉ። ከዛም በኋላ ልክ በስምንተኛ ቀኔ መታ ሴትዮዋ "You Muslim?" አለችኝ። No, no Muslim አልኳት። No Muslim, no Muslim አልኳት። ከዛ you same same ምናምን፣ እንግሊዘኛ አታውቅም። You أنا same same፣ ያው በእጇ እያሳየችኝ ነው። በእጇ ማለት ነው። የሆነ አሁን በእጅ የሚያወሩ ሰዎች አሉ አይደለ? አሁን ለምሳሌ አፋቸው የማይናገር በምሳሌ በእንትን ምንድን ነው የሚባለው በአቅጣጫ ምናምን የሚናገሩ ሰዎች አሉ። ልክ እንደዛ አድርጋ አስረዳች። ስታሳየኝ ልክ እኔ አላውቅም። በነገራችን ላይ አላህ ስብሐነ ወተዓላ አንዳንድ ጊዜ ይከፍትላችኋል። ወላሂ ነው የምላችሁ። እኔ አሁን የአረበኛ ብትፈልጡኝ አይገባኝም። በእርግጥ ጠይብ ሩሂ ተዓላ የሚለውን ነገር ትንሽ ትንሽ አውቃለሁ። እና ሙስሊም መሆን ትፈልጊያለሽ እያለችኝ ነው። ግን በእለቱ እኔ ገብቶኛል አልገባኝም፣ አሁን ብትጠይቁኝ አላውቅም። ሀቂቃ እንዴት እንደገባኝ ምንም የማውቀው ነገር የለም። አዎ አልኳት። ሙስሊም መሆን ትፈልጊያለሽ ምናምን ስትለኝ አዎ አልኳት። እኔ በጣም 8 ቀኑን በጣም በጭንቀት ነው። ምክንያቱም እኔ መስለም እንጂ የምፈልገው መስራት አልፈልግም ነበር። ሃይማኖቴን ይዤ እየሰራሁኝ እንዲኖር ነበር የምፈልገው እንጂ በዛው በነበርኩበት ሃይማኖት እንዲቀጥል አልፈለግኩም። በጣም ስጨነቅ ነበር፣ አለቅስ ነበር። እንደዚህ አይነት ቦታ ለምን አመጣኸኝ አላህ ዋዬ፣ እኔ እኮ እንደዚህ አይነት ቦታ አልነበረም የፈለግኩት። የፈለግኩት እኮ ሃይማኖትን ማረጋገጥ ነበር የምፈልገው እና በጣም ነበር እንትን የምለው እና በቃ በጣም አለቅስ ነበር። ለምንድን በምን አይነት ቋንቋ ነው የምናገራቸው? አሁን በምን አይነት ቋንቋ ነው እነሱ ጋር የምንግባባው ምናምን እላለሁ ብቻዬን ማለት ነው። እና ስሜታዊ ያደረገኛል እሱ ሰዓት። እና መጨረሻ ላይ መታ ጠየቀች። ድንገት ነይ ብላኝ መታ ጠየቀች። ስጠይቀኝ እሺ አልኳት። እሺ አልኳት እና በምን አይነት ቋንቋ እሺ እንዳልኳት ባቂ አላውቅም፣ ግን እንደጠየቀችኝ አሁን አስታውሳለሁ። እርግጥ አሁን 8 ዓመት እየሆነው ነው ይሄ ነገር። ከዛ ልክ እንደዛ እንዳልኳት በቃ አንገቴን ነው ወዘወዝኩላት። Okay ምናምን ብዬ አንገቴን ወዘወዝኩላት። ወዲያውኑ مكتب ወዲያውኑ ይሆናል አለም ረሳው አይደለም፣ በነገገታው ነው። በነገገታው የሆነ مكتب መሄድ አለብን ብላ ይዛኝ ወጣች። እኔ የት ልትወስደኝ ነው ደግሞ ዛሬ አልኩ። መኪና ወጣን ምናምን የሆነ مكتب ወሰደችኝ። مكتب ወስደኝ አማርኛ የሚያወራ አንድ ሸህ፣ እኔ ሸህ ይሆን ብቻ ሙስሊም ነው፣ አገናኘችኝ። ስታገናኘኝ ልክ አማርኛ ሲያወራኝ ያነ ሰውዬ የእውነት ነው የምላችሁ ሰማይ ነው ምድር ነው ያለው አላውቅም ነበር። በእለቱ በጣም በቃ በጣም ከመጨነቅ የተነሳ በቃ አንተ ኢትዮጵያዊ ነህ ነበር ያልኩት። እና አዎ ኢትዮጵያዊ ነኝ እና ሰላም ነሽ እንዴት ነሽ ምናምን አለኝ። ደህና ነኝ ሰላም ነኝ አለሁኝ፣ ግን በቃ በጣም ጭንቀት ላይ ነው ያለሁት። ምንድን ነው መጨነቀሽ? እኔ እኮ ሰዎችሽ ስላልተግባባችሁ ሃይማኖት ትፈልጋለች መሰለኝ እና መስለም ትፈልጋለች መሰለኝ፣ ግን እንዴት እንግባባ ብለው ነው ያመጡሽ ሰዎች እና ምንድን ነው የምትፈልጊው ምናምን አለኝ ሰውየው። ሲለኝ እኔ ወላሂ የመጣሁበትን ነገርኩት። እንደዚህ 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 ነበረ ነው የመጣሁት እና ግን እንደዚህ እንደጠበቅኩት አይደለም ያገኘሁት እና እንደዚህ አይነት ሁኔታ የሚቀጥል ከሆነ ወደ ሀገሬ መግባት ፈልጋለሁ። እንደዚህ አይነት እስር ቤት ውስጥ ገብቼ ራሴን ማረጋጋት አልችልም። የመጣሁበት እምነቴንና ያው እምበላትን እየሰራው እምነቴን እንደማረጋገጥ እምነቴን እንዲማር ነበር የፈለግኩት። ግን እንደዛ አልጠበቅኩም። ነገሩ ሌላ ነው። አላወቅሽም ነበር ከኢትዮጵያ ስትመጪ? አላወቅኩም። እኔ ምንም እንደሚጠብቀኝ ወላሂ አላቅም። እውነት ነው የምላችሁ አላቅም። ብቻ መምጣቴን ነው። እና ከዛም በኋላ እንደዛ እያለ አዋራኝ። ሲያዋራኝ እስልምና መቀበል ትፈልጊያለሽ አለኝ። አዎ እኔ የመጣሁበት እንደዚህ እንደዚህ አቅጣጫ ነው እንደዚህ እንደዛ፣ ግን አንድ ጥያቄ አለኝ አልኩት። ምንድን ነው ጥያቄሽ አለኝ። ጥያቄ ባሌን በጣም እወደዋለሁ። ባሌን በጣም መለየት አልፈልግም። ከሱ መኖር እፈልጋለሁ። ግን ከመሀል ላይ ደግሞ እምነቴን እፈልጋለሁ። ሁለት ቦታ ላይ ነው የሆንኩት።
እምነት ላይ እዛ ላይኛው ካለሁበት እምነት ተረጋግቼ መኖር አልቻልኩም። ይሄ ትክክለኛ እምነት ነው ብዬ እስልምና ምን ያለው ግን ወደዚህ የመጣሁበት ምክንያት እሱ ነው። ግን ወደፊት የሚሰልም እንኳ አይመስለኝም። ባሌን በጣም እወደዋለሁ፣ እሱ ጋር መለየት አልፈልግም ብዬ ጠየቅኩት። ዋ እህቴ አለኝ፣ እህቴ አለኝ፣ አዎ በእርግጥ ትወጂው ይሆናል ባልሽ እስከሆነ ድረስ ትወጂዋለሽ። ነገ ግን ስትሞቱ ተለያይታችሁ ነው የምትሞቱት አለኝ። ወላሂ ማረሳው አሁን ድረስ በቃ ባይምሮዬ ማረሳው ወላሂ 8 አመቱ ነገር አረሳውም still እስካሁን ድረስ። ስትሞቱ ግን አንድ ላይ አይደለም የምትቀበሩት፣ ለየብቻ ነው የምትቀበሩት፣ ለየብቻ ነው የምትጠየቁት አለኝ። አሁን በዱኛ ላይ በጣም ትወጂዋለሽ፣ እሱም ይወድሻል። ግን ስትሞቱ ስለምትለያዩ እሱ ነገር ላይ ሰቢበት አለኝ። አዎ በእርግጥ ስንሞት እንለያያለን አውቃለሁ። ግን ምን ማድረግ አለብኝ? እሺ ምከረኝ አልኩት። እኔ ምን ማድረግ አለብኝ? እሱ እንዲሰልም አንቺ መገፋፋት፣ አንቺ ማስተማር አለብኝ። ከዚህ ውጭ ግን እምቢ ካለ ግን የራስሽን እርምጃ መውሰድ ያለብሽ እንጂ ሃይማኖትሽ ላይ እንግዲህ ሃይማኖት ይሄን ሃይማኖት እመርጣለሁ ብለሽ ሃይማኖትሽ ካላረጋጋሽ፣ እውነተኛ ሃይማኖት ካልሆነ ያለሽበት ሃይማኖት አይደለምም፣ ያለሽበት ትክክለኛ መንገድ ላይ አይደለም ያለሽው። አላህ ፈቅዶልሽ ደግሞ ይሄን ሁሉ ነገር አልፈሽ እዚህ ደርሰሻል። ካሁን በኋላ የማስተካከልም የማበላሸትም ያንቺና ያንቺ ብቻ ነው አለኝ። Okay እሺ አልኩት። እሺ የኔ ነው አዎ አውቃለሁ፣ ግን ያው ስለጨነቀኝ ነው የጠየኩት። ቤተሰቦች ሁሉ እንደዛ ናቸው አዎ አለኝ። ከዛም በኋላ በቃ አልኩ ሻሃዳ ምንድን ነው የሚጠበቅብኝ? እኔ አሁን ከሆን እስልምናን በእርግጥ ከእምነቴ ከወጣ ወደ አመት ከምናምን ቢያንስ በቃ ቤተክርስቲያን እንኳ ካልሄድኩኝ 2 አመት ይሆነኛል። ሂጄ አላቅም። እምነቱንም ትቻለሁኝ። ግን ምንድን ነው ማድረግ ያለብኝ? ሙስሊም ለመሆን ምንድን ነው ማድረግ ያለብኝ? በእርግጥ ኢትዮጵያም አሁን ኢትዮጵያ ውስጥ እያለሁ እምነትን ብጠይቅ ያስተምሩኛል፣ ይነግሩኛል። ግን እዛ አልቻልኩም። በእርግጥ እሱም ይወደኛል፣ እኔም እወደዋለሁ። ወይ ያጠፋኛል ወይ የሆነ ነገር ያደርገኛል ብዬ ስለፈራው ቤተሰብም ጫና ስለነበር ሰምተው ነበር ጭምጭምታና በጣም ወርዶብኛል በጣም። ስለዚህ ምንድን ነው ማድረግ ያለብኝ ወይስ እስልምናን ለመያዝ ምንድን ነው መስፈርቱ አልኩት። አዎ መስፈርቱ ሸሃዳ፣ በመጀመሪያ ሸሃዳ የሚባል አለ። ምስክር መስጠት አለብሽ። ምስክርነትሽን ሰጥተሽ ከዛም በኋላ የሚከተሉትን ትተገብሪያለሽ አለኝ። ምንድን ነው ምስክሩ? ምንድን ነው ማረገው አልኩት። የምታረጊው አለኝ። የምታረጊው በመጀመሪያ ሸሃዳ የሚባል አለ፣ አስይዝሻለሁ አሁኑ ነው አለኝ። እሺ አልኩት። ሸሃዳ አስያዘኝ። ወላሂ ነው የምላችሁ ሸሃዳ ሲያስይዘኝ አንድም ቃላት አልደጋገምኩም ነበር። ሁሉንም በአንዴ ነበር የቀራሁት። ሁል ጊዜ በቃ በህይወቴ ወላሂ ነው የምላችሁ በህይወቴ የተደሰሽባት ቀን መቼ ናት ቢሉኝ ሻሃዳ ያስኩባትን ቀን ነበር። ሻሃዳ ያስኩባትን ቀን በጣም ነው የምወዳት። በጣም ነው ህይወቴን እስካሁን ድረስ በህይወቴ ብዙ መከራዎች አሳልፌያለሁ። ብዙ ደስታዎችን ባይኖሩኝም አልሐምዱሊላህ ግን አላማረውም። ከልጅነት እስካሁን ድረስ ብዙ ነገሮች አሳልፌያለሁ። ግን በህይወትሽ ያስደሰተሽ ቀን ቢሉኝ ሻሃዳ ያስኩባት ቀን ናት። ያቺ ሻሃዳ ያስኩባት ቀን አሁንም ድጋሚ ብትኖር ደስ ይለኛል፣ ግን አልችልም። አንዳንድ ጊዜ የእውነት ነው የምላችሁ የተመኛችሁትን በተለይ በተለይ በእምነት ጉዳይ የተመኛችሁትን ነገር ስታገኙ የሆነ እርካታ ትገባላችሁ። የሆነ በቃ የሆነ ነገር ትገባላችሁ እና እሱን ቀን አረሳው። ከዛ ሻሃዳ ያስኩኝ። ከዛም በኋላ ሱብሃንአላህ አለ። በጣም ገረመው፣ በጣም ገረመው። ወላሂ ነው የምላችሁ በጣም ገረመው። እኔ ግን አለኝ ካሁን በፊት ሙስሊም ነበርሽ አለኝ። ለወላሂ አይደለም አልኩት። እኔ እስልምናን የማውቀው ነገር የለም፣ አሊፍንም እንኳን ማውቃት የለም፣ እንኳን አላቃትም እንኳን ሙስሊም ነው። በጣም የሚገርመው አለ ወላሂ ከኔ ጋር ብዙ ሰው መቶ ሻሃዳ ብሏል አለኝ። ያንቺ ደግሞ ለየት ያለ ነበር አለኝ። ያንቺ ለየት ያለ ነበር፣ በጣም ነው ለየት የሚልብኝ፣ በጣም ነው ለየት ያለብኝ። እስካሁን ብዙ ሰዎች አስቀርቻለሁ። ወላሂ ከ3 4 ጊዜ ደጋግሜ እንኳ ቶሎ የማይይዙልኝ ቶሎ የማይሐፍዙት ነበሩ፣ ቶሎ የማይቀሩት ነበሩ። ያንቺ ግን ሱብሃንአላህ የሰው አይደለም የምንም አይደለም፣ የአላህ ሱብሓነሁ ወተዓላ ስጦታ ነው። እስልምናን የሰጠሽ አንቺ እስልምና የሰጠሽ ሰው ሳይሆን አላህን የሰጠሽ አለኝ። በእርግጥም ትክክል ነበር። እኔ አንብቤ አይደለም እስልምናን ያወቅኩት።
አይደለም፣ ግን በጣም ዱዓ ከማረጌ ከመጨናነቄ ጥሩ እምነት ከመፈለጌ ነው አላህ ሱብሓነሁ ወተዓላ የሰጠኝ እና እሱን እንደዛ ነበር። ከዛም በኋላ በቃ አረጋጋኝ። ሁለተኛ ትመጫለሽ፣ አይዞሽ፣ አትጨናነቂ ምናምን አለኝ። እሺ አልኩት። እንደውም ቤተሰብ እሷ ራሱ ሴትየዋ ከዛ ስም ይቀየርልሽ አለች። ስም ይቀየርልሽ፣ ማን ስም ትፈልጊያለሽ አሁን በኋላ አለኝ። ከአሁን በኋላ አለኝ። እኔ ስሜ አይሻ እንዲሆን ነው የምፈልገው አልኩት። ብሎት ይመጣልኝ እሱ ነበር። አይሻ እንድባል ነው የምፈልገው ስለው አይ አለኝ። Okay ከፈለግሽ አይሻ ምንም ምንም ከፈለግሽ የፈለግሽን ስም እንትን መሰየም ትችያለሽ ራስሽ አለኝ። እኛም ያወጣነው ስም አለን እንሰጥሻለን አለኝ። አይ አይሻ ነው የምፈልገው አልኩት። አይሻ ነው የምፈልገው። ከዛም በኋላ ሴትዮዋ ትምጣ ተባለ። ሴትዮዋ አሰሪ የመጣች አይሻ ስም ሊቀየር ነው፣ ስለዚህ አይሻ ልትባል ነው ስትባል አይሻ በጭራሽ አትሆንም አለች። በጭራሽ አይሻ መባል የለባትም። ለምን አለቻት። ቢሮዋ ያቺ ቢሮዋ ዋና ኃላፊ ያለች እና ለምን አለቻት። ለምንድን ነው አይሻ አትባልም? አትባልም አትባልም አለች። ጭራሽ አትባልም። እኔ ደግሞ አይሻ ካልሆነ በዛው በስሜ እንጂ አልፈልግም አልኳቸው። አልፈልግም አልኳት። አዎ በዛው በስሟ ትሁን እንጂ አይሻ አትባልም አለች። ለምን እንደሆነ አላውቅም። የዛን ጊዜ ለምንድን ነው ምንድን ነው እስካሁን ድረስ ጥያቄ ሆኖብኛል። አይሻ አትባልም አለች። ከዛም በኋላ እሺ ብዬ እኔም ዝም አልኩኝ። ከዛ ተመለስን። ከዛም በኋላ ያው አንዳንድ መጽሐፎች አመጣችልኝ። ከዛም በኋላ ፈተና የነበረብኝ እንዴት ሶላት መስገድ እንደነበረብኝ ነበር። መጽሐፍ እንኳ የለኝም። የሶላት አርካን ያኔ ሶላት እንዴት ብዬ መስገድ አረበኛ ነው፣ አረበኛ ምናምን አመጣችልኝ። አረበኛ በስንተኛው ወር ነው ምናምን። ከዛም በኋላ አረበኛ መጽሐፎች ያመጣችልኝ ማለት ነው። አማርኛም ከ8 ወር በኋላ መሰለኝ የሆነ እኔ የት እንዳገኘችው አላውቅም፣ የሆነ መጽሐፍ አመጣችልኝ ማለት ነው። አማርኛ ነው። እንዴት መስገድ እንዳለብሽ ምናምን የሚል ማለት ነው። ከስንት ወር ከ8 ወር በኋላ ምናምን። ከዛም በኋላ ወላሂ በጣም ጭንቀት የሆነብኝ አንድ 2 ቀን 3 ቀን ዝም ብላ እንስገድ ምናምን ትለኛለች ሴትዮዋ። እንስገድ ስትለኝ ዝም ብላ ጎንበስ ቀና ስትል እንጂ የማየው ምን እንደምትቀራ ምን እንደምታረግ ምንም መሰማት ነገር የለም። አታሰማኝም ነበረ እንስገድ ስትል ማለት ነው።
عليكم ሰላሙ ሰላቱ ረቢ عليكم ሰላሙ ሙስጠፋ ነቢ የሞላው።